There.
ሰላም ሰላም። እንግዲህ የቲኤም የ tutors ማዕከል ወይም የስልጠና ማዕከል ላይ እንግዲህ በቅርቡ ነው በአዲስ መልኩ ወደ እናንተ ይዘን መጥተናል። ከ mathematical modeling ጀምሮ ፊዚክስ፣ ሌሎች ሳይንሶች እና እንዲሁም ልዩ talent ያላቸውን በስዕል፣ በድርሰት፣ በቲያትር፣ በኮምፒውተር ሁሉንም ስልጠናዎች፣ አጫጭር ስልጠናዎችን ወደ እናንተ አዘጋጅተን ለመስጠት ዝግጅታችንን አጠናቀናል። እንግዲህ በ2018 የትምህርት ዘመን ሁሉንም የትምህርት አይነቶች ለመስጠት ዝግጅታችን አጠናቀናል። የማዕከላችን ዋና ዓላማም ልዩ ፍላጎት ያላቸውን፣ ልዩ talent ያላቸውን ወጣቶች፣ ህፃናት በፍላጎታቸው ልክ ማነቃቃት፣ ማበረታታት የምንችልበት የስልጠና ማዕከል እንዲሆን ነው ፍላጎታችንም ስራችንም እየሰራን ያለ ነው። ስለዚህ ወደዚያ እየመጣን ስለሆነ ቤተሰብ ሆናችሁ ቻናላችንን subscribe በማድረግ የዩቲዩብን የቴሌግራም ቻናልም ከታች link ላይ ያስቀምጠናል። እሱንም link በመጫን በቀጣይ ለ2018 ትምህርት ዘመን የ tutor እና የልዩ ፍላጎት ስልጠናዎችን እኛ ጋር ተመዝግባችሁ እንድታገኙ እንጋብዛለን። በተለይ ለወላጆች የልጆቻችሁን ልዩ ፍላጎት talent እንዲያወጡ ማበረታታት፣ መደገፍ ያስፈልጋል እና ከዚህ አንጻር በደንብ እንሰራበታለን ብለን ነው ያሰብነው። እንግዲህ ከሰሞኑ የ remedial exam ውጤት ተለቋል። እንዲሁም የ entrance exam ፈተና ተሰጥቷል። በዚህ ዙሪያ ትምህርት ሚኒስቴር መግለጫዎችን ሲሰጥ ነበረ። የ remedial ከ77 ሺህ አካባቢ ተፈታኞች እንዳሉና ከ98% አካባቢ ቦታ እንዳላቸው ወይም ዩኒቨርሲቲ join ማድረግ ከቻሉ ዩኒቨርሲቲ ለመቀበል ትምህርት ሚኒስቴር መወሰኑን ተናግሯል። ይህ የሚሆነው ግን ከግማሽ በላይ ማምጣት ሲችሉ የሚል የመግቢያ requirement ወይም የመግቢያ መስፈርቱን አስቀምጧል ማለት ነው። 50 እና ከዚያ በላይ ካመጡ 98% ለዩኒቨርሲቲ እንዲገቡና 2% ኡ ግን ለቴክኒክና ሙያና ለዲፕሎማ መስፈርት የሚያሟሉ ይሆናሉ ብሏል። እንግዲህ በዚህ የ remedial exam ውጤት መምጣት ተከትሎ አንዳንድ ቅሬታዎች ተነስተዋል። የፈተና አወጣጡ ላይ የነበሩ ችግሮች፣ የኮምፒውተር አጠቃቀም ላይ የነበሩ ችግሮች፣ ብዙ ችግሮች አሉ። አሁን እኛ ትኩረት ያደረግነውም more እኛ ሀገር ላይ curriculum ኡም ሲቀረጽ የትምህርት management ኡ ሲያካሂደው more ፈተና ላይ ነው ትኩረት የምናደርገው። ፈተና ማክበድ ላይ በምን ልሸውደው አይነት ነገር ነው የመምህራንም የትምህርት management ላይ ያሉ ሰዎችም። መሰረታዊ ነገሩ ግን ተማሪው ምን ያህል understand ያደርጋል፣ ከእውቀት ባለፈ ወደ ክህሎት ሊያሻግረው የሚችል እውቀት በምን መልኩ ነው ማግኘት ያለበት? ከማን ነው የሚያገኘው? ለዚህ material ኦች ተሟልተዋል ወይ? ትምህርት ቤቶች አካባቢ ላብራቶሪዎች አሉ ወይ? የሚለውን ነገር መሰረታዊ ጥያቄዎች መፈታት መቻል አለባቸው። ዝም ብሎ ተማሪ ትምህርት ቤት ስለሄደ መምህራንም ትምህርት ቤት ስለመጡ የትምህርት ስርዓቱ ተስተካክሏል ማለት አይቻልም። አንደኛ ለትምህርት መሰረታዊ ነገር የሚባለው የዩኒሴፍም የተባበሩት መንግስታትም የሚስማሙበት ሰላምና የተረጋጋ ሀገር መሆን መቻል አለበት። ለህፃናት ለወላጆችም በኢኮኖሚም በሰላምም የተረጋጋ ነገር ሲፈጠር ሰዎች ሌላ ነገር አያስቡም ማለት ነው። ተማሪዎችም ትምህርታቸውን ይከታተላሉ፣ መምህራንም የማስተማር ያላቸውን ተሰጥኦ የማውጣት ሂደት ያከናውናሉ ተብሎ ነው የሚታሰበው። ችግር ውስጥ ያለ፣ አለመረጋጋት ላይ ያለ ሀገር ላይ ያሉ መምህራንና ተማሪዎች ግን ይህንን ይተገብራሉ ተብሎ አይታሰብም። ምክንያቱም መምህሩም ይመጣል፣ ተማሪውም ይመጣሉ። ስለ ረሃብ፣ ስለ ችግር፣ ስለ አለመረጋጋት፣ ሰላም እጦት የሚያስጨንቃቸው ከሆነ የትምህርት ሂደቱ በተገቢው ሁኔታ ተስተካክሎ ይቀጥላል ማለት አይቻልም። እና ፈተና በማክበድ ወይም ፈተና ላይ ብቻ ትኩረት በማድረግ የትምህርት ፖሊሲያችንን እናስፈጽማለን ማለት የሚቻል አይመስልም።
የትምህርት ስርዓቱ ላይ ግብአት ሊሆኑ የሚችሉ ወይም ለትምህርት ስርዓቱ መሰረታዊ የሚባሉት ነገሮች መስተካከል መቻል አለባቸው። ከመምህራን የደሞዝና ጥቅማጥቅም ጀምሮ፣ ከስልጠና ጀምሮ፣ የተማሪዎች ወላጆች የኢኮኖሚ አቅማቸው ላይ እንደ መንግስት እንደ ሀገር ካልተሰራበት ትምህርት ቤት ስለሄደ ትምህርት ቀለም ይገባዋል ወይም ልዩ talent ኡን ያወጣል ብሎ ማሰብ እጅጉን በጣም ነው የሚከብደው። እና አንዳንድ በአመራር ደረጃ እንኳ የማይነገሩ የማይባሉ በትምህርት management ኡ ላይ በጣም ስህተት የሆኑ ከኢኮኖሚም ከፖለቲካም ከአካባቢያዊ ሁኔታዎች አንጻር የትምህርት ላይ ያለው አትኩሮት በጣም ዝቅተኛ፣ በጣም ዝቅተኛ። ጠዋት ቁርስ ምሳ ስላበላናቸው ወይም አካባቢው እየተረበሸ ሰፈሩ ላይ አንድ ሰፈር ላይ ሰላም ስለሆነ አጠቃላይ ሀገራዊ የትምህርት ሁኔታው የተስተካከለ ይሆናል ብሎ ማሰብ በፍጹም የዋህነት ነው። ሰው ያስባል። በሚያስብበት ልክ ደግሞ አካባቢውን ብቻ ሳይሆን አንድ ሀገርም የሚያስጨንቁት ነገ እኔ ጋር ቢመጣ የሚል ሀሳብ አላቸው። እና ሰሞኑን ከ remedial ፈተና አንጻር የተወሰኑ disqualified እና no result የሚል ውጤቶች እየታዩ ነበረ። Disqualified ማለት ምንድን ነው የሚሉ ጥያቄዎች እየተነሱ አስተያየቶች እየደረሱ ነበር በቴሌግራም። Disqualified ማለት በሚፈተንበት ወቅት computerized ነው። እዚያ ላይ እያጭበረበሩ የነበሩ ወይም በስህተት የተሞላ አካሄድ ሲሰሩ የነበሩ ተማሪዎች እንግዲህ ተቀጥተው ሊሆን ይችላል። በዚህ ቅጣት ምክንያት ውጤታቸው ሲሰረዝ disqualified ይባላል። ወይም ውጤት register አልሆነም ማለት ነው እዚያ ቦታ ላይ። ሌላኛው no result የሚለው ነው። No result ማለት እንግዲህ ሶስት መሰረታዊ ነገሮች ሊያመጡት ይችላል። አንደኛው ውጤት ሞልተው ኮምፒውተር ላይ ግን ኬብሉ ተለያይቶ ሊሆን ይችላል፣ መብራት ጠፍቶ ሊሆን ይችላል። Submit ያልን መስሏቸው submit ሳይደረግ ሲቀር no result ይላል። እንግዲህ ለዚህ እንደ መነሻ ጥያቄ የምናቀርብበት አንድ opportunity እንዳቀረበ ትምህርት ሚኒስቴር ተናግሯል። ቅሬታቸውን የሚያቀርቡበት ውጤቴን ሰርቻለሁ ግን ውጤቴ result አልመጣም የሚሉ ተማሪዎች፣ ውጤት ሰርቻለሁ ግን disqualified ተብያለሁ፣ ምንም ነገር እዚያ ላይ ችግር አልነበረብኝ የሚሉ ተማሪዎች መረጃ እና ማስረጃ ይዘው መቅረብ ይችላሉ የሚል ሀሳብ መጥቷል። እና no result ማለት ሌላኛው ውጤት መጀመሪያውንም ሳንሞላ ስንቀር ስማችንም ወይም እንትኑን ከፍተነዋል፣ subject ኡ ተከፍቷል፣ ለመሙላት ስም ጽፈን ሊሆን ይችላል። ከዚያ በኋላ ግን ውጤት ሳንሞላ ስንቀር የሚከሰት ሂደት ነው። Present ያደርጋል፣ እዚያ ቦታው ላይ ትኖራላችሁ፣ ግን ውጤት ሳትሞሉ ስትቀሩ የሚከሰት result ነው። ይሄኛው ግን disqualified ማለት ወይ ማጭበርበር ወይ የኩረጃ አይነት እንቅስቃሴዎች ወይ ያልተገባ በተማሪው ላይ የሚታዩ እንቅስቃሴዎችን ቅጣት የተወሰነባቸው መሆኑን ለማሳየት ነው። ሌላው ውጤት እንዴት ነው የምናየው የሚለውን ያው በ portal የ Chrome ላይ ትገቡና የትምህርት ሚኒስቴር education link አለ። የእሱ portal ገብታችሁ በቀላሉ enter your username ብላችሁ ማስገባትና ውጤታችሁን ማወቅ እንደምትችሉ ለመግለጽ ያህል ነው። ብዙም ከባድ አይደለም። በስልካችሁም በኮምፒውተርም ማወቅ ይቻላል። የኛ ዓላማ እንግዲህ እንደዚህ የሆነ ትምህርቱ entrance exam አለው፣ ከዚያ remedial አለ። አሁንም ዩኒቨርሲቲ join ያደርጋሉ። ከዚያ መውጫ ፈተና exit exam አለ። እንደገና remedial ደግሞ exit exam አለ። እንደዚህ እየሆነ ነው። ሌላ ወጪ፣ ሌላ material፣ ላቦራቶሪ የምናሟላባቸውን ነገሮች በፈተና ብቻ ወጪ እያወጣን የምንሄድበት ነገር ትክክል አይደለም ብለን ነው የምናስበው። እና ሰዎች ተማሪዎች እኛ ሀገር በ talent ኣቸው በልዩ ተሰጥኦአቸው የሚማሩበት ትምህርት ቤት እንኳ የለም። ተለይተው ተማሪዎች እንግዲህ ባደጉ ሀገሮች እንደዚህ አይነት ሂደቶች አሉ። Talented የሆኑ ተማሪዎች ለነሱ በሚሆን መልኩ ትምህርት ቤቶች የተዘጋጁላቸው እንዳለ የሚታወቅ ነው። እና እኛ ላይ እንደዚህ አይነት ተማሪዎችን ከመሰረቱ ከታች ጀምሮ ማብቃት ሳይሆን መጨረሻ ላይ ፈተና መፈተን ብዙም ትርጉም ያለው አይደለም የሚል ሀሳብ ለመስጠት ያህል ነው። እንግዲህ ሰሞኑን የትምህርት ሚኒስቴሩ ብርቱ ወግ በሚል የኢቲቪ ፕሮግራም ቀርበው ነበርና motivate አያደርግም ንግግራቸው በራሱ። እንግዲህ አስቡት፣ የትምህርት management ላይ ያሉት አካላት እንደዚህ አይነት ትምህርትን more ማጉላት፣ ለትውልዱ ተስፋ መስጠት ሲገባቸው አንዳንድ ያልተገቡ ቋንቋዎችን ይጠቀሙ ነበርና ትምህርት ላይ ብዙ focus እንደማድረግ የህልውና ጉዳይ አይደለም አይነት ነገር። ግን recommend ማድረግ ያለብን ደግሞ ትምህርት ደሞዝተኛ ለመሆን ወይም የሆነ ስራ ተቀጣሪ ለመሆን ብቻ አይደለም። አእምሮን በማስፋት፣ አስተሳሰብ አድማስን ከፍ በማድረግ የተሻለ የፈጠራና የአስተሳሰብ አድማስን ከፍ አድርጎ ለመምጣት ስለሚያግዝ ከቅጥርና ከጥቅማ ጥቅም ብቻ አያይዞ መናገር ተገቢ አልነበረም። እንግዲህ ሲተላለፍ የነበረ ፕሮግራም ነው። ውድ የቻናላችን ቤተሰቦች፣ እንግዲህ ቲኤም የስልጠና ማዕከል በቀጣይ 2018 በስፋት ወደ እናንተ ስልጠናዎችን እየሰጠ ይቀጥላል። የተለያዩ የስልጠናዎችን ሳይንስ፣ art ን ጀምሮ ኮምፒውተር ስልጠናዎችን ወደ እናንተ ከቪዲዮ ጀምሮ፣ ከ video editing ጀምሮ ወደ እናንተ ይዘን እንመጣለን። Basic ትምህርቶችን ደግሞ tutor በመስጠት፣ እንግዲህ tutor በማዕከላችንም እንሰጣለን። በቤት ለቤትም tutor ለመስጠት ሙሉ ዝግጅታችን አጠናቀን እየመጣን ነውና ለመመዝገብም አስተያየት ሀሳብ ለመስጠትም ቻናላችን ላይ link አስቀምጠናል። የቴሌግራም link፣ እዚያ ላይ በመደወልም comment በመጻፍም አስተያየት መስጠት ትችላላችሁ። መመዝገብ የምትችሉበትንም መመዝገብ ትችላላችሁ። ቀጣይ በኦንላይን ኮርሶች በቀጥታ በዩቲዩብ የሚጫኑ ስልጠናዎችን እንሰጣለን። እንዲሁም ቤት ለቤት ሳይቀር አጫጭር ስልጠናዎችን የተማሪዎችን ፍላጎት የመለየት ስራዎችን የምንሰራ መሆኑን ለማሳወቅ ነው። እንግዲህ በቀጣይ በሙሉ የቲኤም የስልጠና ማዕከል በሚጀምሩ ተግባራት እንመጣለን። እስከዚያው ቸር ይግጠመን። መልካም ጊዜ ይሁንላችሁ።
Is there